ታላቁ አዳራሽ። ብዙም ሳይቆይ በጨለማ ውስጥ የነበረው መሄጃ ትልቅነቱን መሬት እንኳ እንደማትችለው ወዳሰብኩት ታላቅ አዳራሽ እየወሰደኝ መጣ። ውበቱም ከማንኛውም የሰው ስነ ሕንፃ ጋር በማነጻጸር ሊገለጽ የማይቻል ነበር። ይህም እስከ አሁን ካየኋቸው ድንቆች ሁሉ የአትክልቱን ቦታና የድነት ሀብቶች የያዘውን ክፍል ጨምሮ የበለጠ ነበር። ከደቂቃ በፊት በከፍተኛ ጨለማና ፍርሃት ተውጬ እንዳልነበር፣ አሁን ደግሞ በከፍተኛ ደስታና ውበት ተዋጥኩ። እኔም ከዚያ እያንዳንዱ ገጠመኝ ታላቅ ሕመም ወይም የነፍስ ጨለማ ይበልጥ ታላቅ የክብርና የሰላም መገለጥ እንደሚከተለው ተረዳሁ። በወዲያኛው ጥግ የነበረው ክብርም ምንጭ በክፍሉ ውስጥ ካለ ነገር ሁሉ የሚመነጭ ነበር። ያም ጌታ ራሱ እንደነበረ አወቅኩ። ምንም እንኳ እስካሁን ብዙ ጊዜ ባየውም ወደፊቱ እየተጠጋው ስመጣ በትንሹ መፍራት ጀምሬ ነበር። ሆኖም ግን ይህ ፍርሃት ደግሞ የተሰማኝን ታላቅ ደስታና ሰላም ብቻ የሚያጎላ ቅዱስ ፍርሃት ነበር። የክርስቶስ የፍርድ ወንበር እስካሁን ከተለማመድኩት ሁሉ በላይ የመተማመኛ ምንጭ ብቻ ሳይሆን ነገር ግን በዚያው ጊዜ የታላቅና ንጹሕ ፍርሃት ምንጭም ነበር። እኔም ዙፋኑ ድረስ የነበረው ርቀት ምን ያህል ትልቅ እንደነበረ አላስተዋልኩም። በዚህም ውስጥ መራመድ በጣም የሚያስደንቅ ስለነበረ ወደዚያ ለመድረስ 1000 ዓመታት ቢወስድብኝም እንኳ ግድ አልነበረኝም። በምድራዊ አነጋገርም በጣም ረጅም ጊዜ ወስዶብኝ ነበር። በአንድ በኩል ቀናቶች እንደወሰደብኝ ሲሰማኝ፣ በሌላ በኩል ደግሞ ዓመታት እንደሆኑ ይሰማኝ ነበር። በማይታወቅ ሁኔታ ግን የምድራዊው ሰዓት በዚህ ምንም አይነት ማነጻጸሪያ አልነበረውም። ዓይኖቼ በጌታ ክብር ላይ ተተክለው ስለነበር በስተግራዬ በኩል በጣም ብዙ ሕዝብ በማዕረግ ደረጃ ቆመው እንደነበረ ከማስተዋሌ በፊት ረጅም ጊዜ ተጉዤ ነበር። በቀኜም እንደነበሩት ሁሉ ብዙ የነበሩ ቢሆንም ነገር ግን በጣም ርቀው ስለነበር ዙፋኑ ጋር እስከምደርስ ድረስ ላያቸው አልቻልኩም ነበር። እንደ ተመለከትኳቸውም ቆምኩ። እነርሱም ለማየት በሚያስቸግር መልኩ የሚያንጸባርቁና እስካሁንም ካየኋቸው ሁሉ ይልቅ ክብር የነበራቸው ነበሩ። የፊታቸውም ገጽታ የመማረክ ኃይል ነበረው። የሰዎች ፊት እንደዚህ አይነት የሰላምና የመተማመን ጸጋ በጭራሽ ተላብሶት አያውቅም። እያንዳንዱ ሰው በምድር ከሚገኝ ከምንም አይነት ማነጻጸሪያ በላይ ውብ ነበር። ለእኔ በቅርበት ወደሚገኙት ዞር ባልኩም ጊዜ ያወቁኝ ይመስል እጅ በመንሳት ሰላምታ ይሰጡኝ ነበር። እንዴት አወቃችሁኝ? በማለት በራሴ እነርሱን የመጠየቅ ድፍረት እየተገረምኩ ጠየቅኳቸው። አንተ የመጨረሻውን ጦርነት ከሚዋጉት ቅዱሳን አንዱ ነህ በማለት በቅርቤ ያለው ሰው መለሰ። በዚህ ያለው እያንዳንዱ ያውቅሃል፣ እንዲሁም አሁን በምድር የሚዋጉትን በሙሉ። እኛም የመጨረሻውን ጦርነት እንድንመለከት ፈቃድ የተሰጠን የምስክሮች ታላቅ ደመና ነን። እናንተ ሁላችሁን እናውቃችኋለን፣ ደግሞም የምትሰሩትን በሙሉ እናያለን። በሚገርም ሁኔታም በምድር አውቀው የነበረ አንድ ሰው ከመካከላቸው አስተዋልኩ። እርሱም እውነተኛ አማኝ ነበረ። ነገር ግን ጥቅም ያለው ምንም አይነት ስራ እንደሰራ አላስብም ነበር። በምድር ላይ ተክለ ሰውነቱ የሚስብ ስላልነበረ አይናፋር እንዲሆን አድርጎት ነበር። በዚህም ተመሳሳይ የአካል አቀራረብ አለው። ነገር ግን በማላውቀው ሁኔታ በምድር ላይ ከማውቀው ከማንኛውም ሰው በላይ የተዋበ ሆኖ ነበር።
በእርሱ ወይም በሌላ ሰው ላይ ከአሁን በፊት አይቼው በማላውቅ እርግጠኛነትና ክብርም ወደ እኔ ተጠጋ። ሰማይ እኛ በምድር ላይ ሆነን ካለምነው ይልቅ በጣም ታላቅ ነው በማለት ጀመረ። ይህ ክፍል እንደዚያ ነው። ነገር ግን የክብሩ ዓለማት ወሰን እኛ ልንገነዘበው ከምንችለው በላይ እጅግ በጣም የበለጠ ነው። ሰማይም ሆነ ሲኦል እኛ ይመስላሉ ብለን እንዳሰብናቸው አይደሉም። እዚህ የማውቀውን በምድር ላይ ያለው አውቄው ቢሆን ኖሮ እንደ ኖርኩት አልኖርም ነበር። አንተም ከመሞትህ በፊት ወደዚህ ለመምጣት በመቻልህ በጣም ተባርከሃል አለኝ፣ አልባሳቴን እየተመለከተ። እኔም ከዚያ ራሴን ተመለከትኩ። አሮጌውም የትሕትና መጎናጸፊያ እስካሁን በላዬ ላይ ነበር። ትጥቄም ገና ከስሩ እንደነበረ ነው። በእነዚያ በጣም በከበሩት ፊት በመቆሜ ቆሻሻና አልባሌ እንደሆንኩ ተሰማኝ። እንዲህ እንደሆንኩም በጌታ ፊት ብቀርብ ኖሮ በጣም ትልቅ ችግር ውስጥ እሆን እንደነበረ ማሰብ ጀመርኩ። ቀድሞ በጥቂቱ የማውቀው ይህ ሰው ሐሳቦቼን እንደ ንስሮቹ መረዳት ቻለና እንዲህ በማለት መለሰልኝ። ያንን መጎናጸፊያ አድርገው ወደዚህ የሚመጡ ሁሉ የሚያስፈራቸው ምንም ነገር የለም። ያ መጎናጸፊያ ታላቁ የክብር ማዕረግ ነው። ስለዚህም ነበር ያለፍካቸው በሙሉ እጅ ሲነሱ የነበረው። ማንም እጅ እንደነሳኝ አላስተዋልኩም ነበር በማለት ትንሽ ግራ በመጋባት መለስኩ። በእርግጥ እስካሁን ድረስ ማንንም አላስተዋልኩም ነበር። በፊትህ እጅ መንሳት ለአንድ ሰው አግባብ የሌለው ነገር አይደለም በማለት ቀጠለ። በዚህ አንዳችን ለአንዳችን የሚገባውን ክብር እናሳያለን። በዚህ የሚያገለግሉን መላእክት እንኳ ሳይቀሩ። ነገር ግን እግዚአብሔርና የእርሱ ክርስቶስ ብቻ ይመለካሉ። ሌሎችን በፍቅር በማክበርና እነርሱን በማምለክ መካከል ግልጽ የሆነ ልዩነት አለ። ይህንንም በምድር ላይ ተረድተነው ቢሆን ኖሮ ሌሎችን በጣም በተለየ ሁኔታ በቀረብናቸው ነበር። እዚህ በእርሱ የክብር ብርሃን ውስጥ ነው አንዳችን አንዳችንን በሙላት ልናስተውልና ልንረዳ የምንችለው። ስለዚህም እንደሚገባው መቀራረብ እንችላለን። ሰነፎቹ ልጃገረዶች። እኔም እስካሁን እፍረት እንደያዘኝ ነበር። ራሴንም በታላቁ አዳራሽ ውስጥ ላሉት እጅ መንሳት ከመቀጠል መቆጠብ ነበረብኝ። በዚያውም ጊዜ በጣም ዝቅተኝነት ስለተሰማኝ ራሴን መደበቅም እየፈለግኩ ነበር። ከዚያም ሐሳቦቼ በምድር ላይ እንደነበሩት ሁሉ በዚህም የሞኝ ነበሩና እውነቱን በሐዘን መናገር ጀመርኩ። እዚህ ደግሞ እያንዳንዱ ያውቃቸው ነበር። እኔም በእነዚህ በከበሩና ንጹሕ በሆኑት ፊት ቆሜ ነውረኛና የማይረባ ሁለቱንም እንደሆንኩ ተሰማኝ። እንደገናም ይህ ቀድሞ በጥቂቱ አውቀው የነበረ ሰው ለሐሳቦቼ እንዲህ በማለት መለሰ። እኛ አሁን እድፈት የሌለበት ሰውነት ነው ያለን። አንተ ግን እንደዚያ አይደለህም። ኃጢአትም ከእንግዲህ ወዲያ ለአእምሯችን እንቅፋት አይደለም። ስለዚህም እጅግ ታላቅ የሆነ ምድራዊ አእምሮ እንኳ ሊገነዘበው የማይችለውን ውስብስብ ነገር በቀላሉ መረዳት እንችላለን። ዘላለምንም የምናሳልፈው ለመረዳት ያለን ችሎታ እየጨመረ በመሄድ ነው። የዚህም ምክንያት አባትን እንድናውቅና የፍጥረቱንም ክብር እንድንረዳ ነው። በምድርም ላይ በዚህ ካሉት ታናሹ መረዳት የሚችለውን እንኳ መረዳት አትጀምሩ። በእርግጥም ደግሞ እኛ በዚህ ካሉት ታናሾቹ ነን። እንዴት ታናሾቹ ልትሆኑ ትችላላችሁ? በማለት ባለማመን ጠየቅኩ።
በዚህ የሥልጣን ተዋረድ አይነት ነው ያለው በማለት መለሰ። በምድራዊ ሕይወታችን የምናገኛቸው ሽልማቶች በዚህ የዘላለም ስፍራዎቻችን ናቸው። ይህም የምታየው ብዙ ሕዝብ ጌታ ሰነፎች ልጃገረዶች ብሎ የጠራቸው ናቸው። እኛም ጌታን ያወቅንና ለደህንነታችንም በመስቀሉ ያመንን ነበርን። ነገር ግን አብዛኛውን ሕይወታችንን በእውነት ለእርሱ ከመኖር ይልቅ ለራሳችን ነበር የኖርነው። ማሰሮቻችንንም በመንፈስ ቅዱስ ዘይት በመሙላት አልያዝንም ነበር። እኛም የዘላለም ሕይወት አግኝተናል። ነገር ግን በምድር የነበረንን ሕይወት አባክነነዋል። እኔም በሚነግረኝ ነገር ለማመን እስከምቸገር ድረስ በጣም ተደንቄ ነበር። ነገር ግን በዚህ ቦታ ማንም ሊዋሽ እንደማይችልም አውቄ ነበር። ሰነፎች ልጃገረዶች በውጭ ባለው ጨለማ ውስጥ ነው ጥርሳቸውን የሚያፋጩት በማለት ተቃወሙ። እኛም ያንን ነበር ያደረግነው። ሕይወታችንን እንዴት አድርገን እንዳባከንነው በተረዳን ጊዜ የነበረን ጸጸት በምድር ላይ ካለ ከማንኛውም ጸጸት በላይ ነበር። የዚያን ጸጸት ጨለማ ሊረዱት የሚችሉት የደረሰባቸው ብቻ ናቸው። እንዲህ ያለው ጨለማም ይበልጥ የሚጎላው እኛ ከጣልነው ከእርሱ ከአንዱ ክብር አጠገብ በሚገለጥበት ጊዜ ነው። አንተም በሰማይ በጣም ዝቅተኛ ማዕረግ ባላቸው መካከል ነው የቆምከው። የእግዚአብሔርን ታላቅ ድነት አውቆ ለራስ መኖርን የመሰለ ታላቅ ጥፋት የለም። እዚህ መጥቶ ያን እውነት መማር ደግሞ አንድ ምድራዊ ነፍስ ሊሸከመው ከሚችለው ጸጸት በላይ ነው። እኛም በዚህ ከጥፋቶች ሁሉ ታላቅ በሆነው ጥፋት ምክንያት በውጪ ባለው ጨለማ የተሰቃየን ነን። እኔም እስካሁን የሚናገረውን ማመን አልቻልኩም ነበር። ነገር ግን እናንተ በሰማይ ካሉትም ሳይቀር ይበልጥ የከበራችሁና ካሰብኩት በላይም ሰላምና ደስታ የሞላባችሁ ናችሁ። በእናንተ ውስጥ ምንም አይነት ጸጸት አላይም። ሆኖም ግን ደግሞ እዚህ ልትዋሽ እንደማትችል አውቃለሁ። ይህ ለእኔ ምንም ትርጉም የሚሰጥ ነገር አይደለም። እርሱም በቀጥታ ዓይኖቼን እየተመለከተ እንዲህ በማለት ቀጠለ። ጌታም ደግሞ ገና አንተ አሁን ታላቅነቱን ልትረዳው በማትችል ፍቅር ወዶናል። የእርሱ የፍርድ ወንበር ፊት ልትቀበለው የምትችለውን ታላቅ ጸጸትና የነፍስ ጨለማ ቀምሻለሁ። ምንም እንኳ እዚህ ጊዜን እናንተ እንደምትለኩት ባንለካም የቆምኩበት ጊዜ ሕይወቴ በምድር ላይ የቆየሁትን ጊዜ ያህል ይመስላል። ያልተናዘዝኳቸው ኃጢአቶቼና ጥፋቶቼ በሙሉም በእኔና እዚህ ባሉት ሁሉ ፊት ያልፉ ነበር። ይህንንም ጸጸት እስካልደረሰብህ ድረስ መረዳት አትችልም በማለት መናገሩን ቀጠለ። በጌታ ክብር ፊት ቆሜ የነበረ ቢሆንም እንኳ በጥልቅ የሲኦል ጉድጓድ ውስጥ እንደነበርኩ ይሰማኝ ነበር። እርሱም ሕይወቴ በሙሉ እስኪቃኝ ድረስ እንዲቀጥል ወስኖ ነበር። እኔም በጣም አዝናለሁ ባልኩና የመስቀሉንም ምሕረት በጠየቅኩ ጊዜ እምባዬን አበሰና ጨለማውን ወሰደልኝ። እኔም በፊቱ ከቆምኩ በኋላ ቀምሼው የነበረው ምሬት እንደገና አይሰማኝም። ነገር ግን አስታውሰዋለሁ። እዚህ እንዲህ አይነት ነገሮችን ህመሙ ሳይሰማ ማስታወስ ትችላለህ። በሰማይ ዝቅተኛው ክፍል ውስጥ ያለ ቅጽበት ለሺህ ዓመታት በምድር ላይ ካለ የከበረ ሕይወት ይልቅ በጣም ይበልጣል። አሁን በጥፋቴ ምክንያት የነበረኝ ታላቅ ሐዘን ወደ ደስታ ተለውጧል። በሰማይ ዝቅተኛ ስፍራ ብሆንም እንኳ ለዘላለም በደስታ መኖርን እንደምቀጥል አውቃለሁ። እኔም እንደገና የድነት ሀብቶችን ማሰብ ጀመርኩ። በአንድ መንገድም ይህ ሰው የነገረኝ በሙሉ በእነዚያ ሀብቶች እንደተገለጠ አውቄ ነበር።
በተራራው ላይና ወይም በውስጡ የወሰድኩት እያንዳንዱ እርምጃ የእርሱ መንገዶች በፊት ልገነዘበው ከምችለው በላይ በይበልጥ የሚያስፈሩና በይበልጥ የሚያስደንቁ እንደሆኑ ገልጦልኛል። ይህም ቀድሞ በጥቂቱ የማውቀው ሰው በትኩረት እየተመለከተኝ እንዲህ በማለት ቀጠለ። እዚህ ያለኸውም ለመለወጥ ነው እንጂ በቀላሉ መረዳትን እንድታገኝ ብቻ አይደለም። የሚቀጥለውም የማዕረግ ደረጃ እኛ እዚህ ካለን ይልቅ በብዙ እጥፍ የሚበልጥ ክብር አለው። እያንዳንዱም አዲስ የማዕረግ ደረጃ ከበፊተኛው ይልቅ በጣም የሚበልጥ ነው። በእያንዳንዱ የማዕረግ ደረጃ ያሉት የከበረ መንፈሳዊ አካል ስላላቸው ብቻም አይደለም። ነገር ግን እያንዳንዱ የማዕረግ ደረጃ ክብር ሁሉ ወደሚመጣበት ወደ ዙፋኑ የቀረበ ስለሆነ ነው። እንደዚያ ቢሆንም እንኳ የውድቀቴ ጸጸት ከዚህ በኋላ አይሰማኝም። እኔም በእርግጥ ምንም አይገባኝም፣ እዚህ ያለሁትም በጸጋ ብቻ ነውና ስላለኝ ነገር በጣም አመሰግናለሁ። እርሱ ግን በጣም ለመወደድ የተገባው ነው። እኔም አሁን በተለያዩት ሰማያዊ ዓለማት ብዙ ድንቅ ነገሮችን ማድረግ እችል ነበር። ነገር ግን በውጭኛው ዳርቻ ቢሆንም እንኳ በዚህ ቆይቼ ክብሩን ብቻ ማየት እመርጣለሁ። ከዚያም በዓይኖቹ ሩቅ እየተመለከተ እንዲህ በማለት ጨመረበት። እያንዳንዱ በሰማይ ውስጥ ያለው የእርሱ ታላቅ ምስጢር ሲገለጥ ለማየትና የመጨረሻውን ጦርነት የምትዋጉትን እናንተንም ለማየት አሁን በዚህ ክፍል ውስጥ ነው። ከዚህ ሆነህ ጌታን ማየት ትችላለህ? በማለት ጠየቅኩ። ክብሩን በርቀት አያለሁ፣ እርሱን ግን ማየት አልችልም። እኔም አንተ ማየት ከምትችለው ብዙ ጊዜ የተሻለ ማየት እችላለሁ በማለት መለሰ። እናም አዎ፣ እርሱን ማየትም መስማትም እችላለሁ። የሚያደርገውንም በሙሉ ማየት እችላለሁ። እርሱም ደግሞ በምድር ላይ የሚሆነውን በማስተዋል እንድንመለከት ኃይል ሰጥቶናል። እኛም እናንተን የምንመለከትና የምንደግፍ የምስክሮች ታላቅ ደመና ነን። ከዚያም እጅ ነሳኝና በማዕረግ ደረጃቸው ወደ ቆሙት ተመለሰ። እኔም የተናገረኝን በሙሉ ለመረዳት እየሞከርኩ እንደገና መራመዴን ጀመርኩ። እርሱም ሰነፎች ልጃገረዶች የነበሩ ብሎ ወደ ተናገራቸውና በምድር ላይ መንፈሳዊ እንቅልፍ ወስዷቸው ወደ ነበሩት ታላቅ ሰራዊት ስመለከትም ከእነርሱ ውስጥ አንዱ አሁን በምድር ላይ ቢመጣ እንደ አማልክት ይመለክ እንደነበር አወቅኩ። ሆኖም ግን እነርሱ በዚህ ከከበሩት ሁሉ በጣም ታናሽ የሚባሉ ነበሩ። እኔም ከዚያ በራሴ ሕይወት ውስጥ ስላባከንኩት ጊዜ ሁሉ ማሰብ ጀመርኩ። በዚህም ሐሳብ በጣም ከመጥለቅለቄ የተነሳ ቆም አልኩ። ከዚያም የተወሰኑት የሕይወቴ ክፍሎች በፊቴ ማለፍ ጀመሩ። ስለ ኃጢአቴም በጣም ከባድ የሆነ ጸጸት ይሰማኝ ጀመር። እኔም ራሴ ከታላላቆቹ ሰነፎች መካከል አንዱ እሆን ነበር። ምናልባት ከሌሎች የተሻለ ዘይት በመብራቴ ውስጥ አስቀምጬ ይሆናል። ነገር ግን አሁን ከእኔ የሚጠበቀውን ሌሎች ከሚሰሩት ጋር በማወዳደር መለካቴ እንዴት ሞኝነት እንደነበር ገባኝ። እኔም ደግሞ ከሰነፎቹ ልጃገረዶች አንዱ ነበርኩ።